በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2012 ዓ.ም እየተዘጋጀ የሚቀርብላችሁ መንፈሳዊ ፕሮግራማችን ነው። እነሆ ለዛሬም የእግዚአብሔር መምጫው ቀን አይታወቅምና ተዘጋጅታችሁ ኑሩ የተሰኘ መንፈሳዊ ትረካ ይዘንላችሁ ቀርበናል። የእግዚአብሔር መምጫው ቀን አይታወቅምና ተዘጋጅታችሁ ኑሩ መንፈሳዊ ትረካ እነሆ። አዘጋጅ እምሻሽ ወለተ ማርያም፣ አቅራቢ ኃይለ ገብርኤል። በጽሞና ተከታተሉ። በአንድ ወቅት ያልፈጸሙት የኃጢአት አይነት የለም የሚባልላቸው አንድ ሰው ነበሩ። ሰውየው እድሜ የማያስተምራቸው፣ በሽታ መስመር የማያስገባቸው ነበሩ። ሲነቁ የድህነት ምክንያት የማይነሳው እግዚአብሔር አምላክ መልአከ ሞትን በገሃድ እንዲታያቸው አደረገ። ሰውየው ሲተኙ ክፋት፣ ኃጢአት በዓይናቸው ይዞራል። ሁልጊዜ ኃጢአት የሚያየው ዓይናቸው አንድ ቀን ግን የቤታቸውን በር ከፍቶ ወደ እሳቸው ከሚመጣ መልአከ ሞት ጋር ተገጣጠመ። አመጣጡና ግርማው ያስፈራቸው አረጋዊም በደመ ነፍስ
አንተ ማነህ?
አሉት። እርሱም መልአከ ሞት ነኝ አላቸው። እንደዚህ ሲላቸው እጢያቸው ዱብ አለ። እየተንቀጠቀጡም
ታዲያ ለምን መጣ?
አሉት። እርሱም ኃጢአት ሰርተህ የማይበቃ በመሆን ልወስድህ ነው የመጣሁት አላቸው። ሽማግሌውም
ስላልተዘጋጀሁ እባክህን ተወኝ፣ የአምላኬን ፊቱን እንዴት አየዋለሁ?
በማለት መለሱለት። መልአከ ሞትም አምላክህ ረጅም ዕድሜ ቢሰጥህም አትማር፣ የምታውቃቸው ካጠገብህ በሞት ሲወሰዱ አልነቃህም፣ መማር የማትፈልግ በመሆን ልወስድህ ነው ሲላቸው
ከዛሬ ጀምሮ እዘጋጃለሁ፣ የዛሬን ተወኝ
አሉት። እርሱም እንደማትማር ባውቅም አንድ ዕድል ልስጥህ አላቸው። እሳቸውም ትንሽ ተረጋጉና ትንፋሻቸው መለስ ብላ
ተመስገን አምላኬ
አሉ። ልብ እናድርግ ተወዳጆች፣ ብዙዎቻችን ንስሐ ግቡ ተዘጋጅታችሁ ኑሩ ስንባል የዛሬ ዓመት ሀገሬ ስገባ ይደርሳል እንላለን። አይ የሰው ልጅ ሞኙ! ለነገሩ ዓመት እንደምንቆይ ምን ያህል እርግጠኞች ነን? ይህን ማንም አያውቅም። የሚያውቀው አንድ አምላካችን እግዚአብሔር ብቻ ነው። እግዚአብሔር አምላክ ኃጢአት በደላችንን አይቶ ሳያጠፋን እሱ በምሕረቱ ዕድሜ ለንስሐ ሰጥቶ እስከዚች ቀን እንድንደርስ አድርጎናል። ቸር መሐሪ ይቅር ባይ ነውና። ስለዚህ ተወዳጆች ሆይ እናስተውል። መልአከ ሞት ሁሌ ከኛ ጋር አለ። እግዚአብሔር አምላክ ከዛሬ ነገ ይመለሳሉ፣ ንስሐ ይገባሉ ልጆች እያለ ይጠባበቀናል። እኛ ግን ዛሬም በኃጢአት ውስጥ ተዘፍቀን እንኖራለን። እውነት ነው። ትላንትና ያየናቸው አብረን የኖርናቸው ስንቶች ተለዩን፣ በሞት ተለይተውን ሄደዋል። ታዲያ ከእነሱ መማር ያቅተናል? ነገር ግን እኛ አልተማርንም። ልክ እንደዚህ ሰው ሆነናል። እግዚአብሔር አምላክ ለንስሐ ለሥጋው ደግሞ ለደጀ ሰላሙ ያብቃን። አሜን። መልአከ ሞትም ቀጥሎ እንዲህ አለ። ልብ አድርግ፣ ከእንግዲህ ስመጣ እድል አልሰጥህም አላቸው። እሳቸውም
እባክህን ከመምጣት በፊት አሳውቀኝ
ብለውት ሄደ። ከጥቂት ቀናት በኋላ ራቅ ካለ ቦታ ሰው መሞቱን ሲሰሙ
ወቸ ጉድ
አሉ። ሳልነግርህ አልወስድህም ብሎኛል እያሉ በጥፋት ላይ ጥፋት ጨመሩ። ሞት እየቀረበ መጥቶ ካጠገባቸው አንድ ሰው ወሰደ። እሳቸውም
ሃይ ጉድ
ብለው በቀደመ ግብራቸው ቀጠሉ። አሁንም ቀረብ ብሎ ወዳጃቸውን ወሰደ። ቀጥሎም አህያቸውን ከዚያም ልጃቸውን ሲወስድ አልቅሰው ወደ ኃጢአት ተመለሱ። ከዚያም ሚስታቸውን ወሰደ። ሌሎች ሲወሰዱ ይማራሉ ብሎ ቢጠብቃቸውም ወይ ጉድ እያሉ ፍንክች አለላሉ። መጨረሻ ላይ የቤታቸውን በር ግን ከፍቶ ሲገባ ደነገጡና
አንተ ማነህ?
ሲሉ መልአከ ሞት ነኝ አላቸው።
ሳልነግርህ አልመጣም ብለኸኝ አልነበር እንዴ?
አሉት። እርሱም ከዚያ ማዶ ጀምሬ ሰው ስወስድ ተዘጋጅን ብዬ ነበር። አንተ ባለፈው እንደነገርኩህ ኃጢአት እየጣፈጠ ስለሄደ ከዚህ በላይ እድሜ ቢጨመርልህም አትማርም። ተጨማሪ ሰዎችን ሳትጎዳ ልወስድህ ነው ብሎ አንቆ ወሰዳቸው ይባላል። አይ ጉድ! በዚህ ዘመን የምንገኝ ሰዎችም እንደዚህ እንዳረጋዊው ነን። የኮሮና ቫይረስ ወረርሽኝ ዓለምን ማስጨነቁን ተከትሎ የሰው ዘር በበሽታው እንዳያልቅ ሰግጦ ከቤታችን ዋሉ ብንባልም በኃጢአት ላይ ኃጢአት እየደረብን ክፋትን እየሰራንና እያሰብን ሞትን በመፈታተን ላይ ነን። ከልቡ ታገስኩ ተመለሱ የሚል ባለመኖሩ የመከራው ጊዜ እየተራዘመ ነው። ከዚህ የከፋው ደግሞ የራሳቸውን ሴት ልጆች ደፍረው ቅስማቸውን የሰበሩ ወገኖቻችን እየበዙ መምጣታቸው መሰማቱ ነው። ለራሳቸው ደስታና ስሜት በማሰብ ወይንም ተያይዞ ለማለቅ ልጆቻቸውን ቅስም ሰብረው ተስፋቸውን የሚያጨልሙት በዙ። ይህ ድርጊታችን እንዴት እግዚአብሔር ምሕረት እንዲያወርድ ሊያደርገው ይችላል? መልአከ ሞት ከዚህ በላይ እንዴት ልታገስህ በማለት ተማሮ ሊቆርጠን እንድመጣ የሚያደርገው እንዲህ አይነቱ ድርጊት ነው። ንስሐ እንድንገባ በወገኖቻችን ሞት ቢነገረንም አልሰማነውም። ዘር፣ ቋንቋ፣ ሃይማኖት፣ ስልጣን፣ ሀብትና ሌላም ቁሳዊ ነገር ከማያግደው በሽታ የበለጠ መምህር ሊመጣም ይመጣልን አይችልም። ስለዚህ ኃጢአት መስራት አንገሽግሾን የእግዚአብሔርን ምሕረት እንለምን። አምላከ ቅዱሳን አምላካችን መድኃኒታችን ኢየሱስ ክርስቶስ ለንስሐ ሞት ያብቃን፣ ከኃጢአት እንድንርቅም የእርሱ መልካም ፈቃዱ ይሆንልን። አሜን። ውድ ክቡራን አድማጮቻችን እስካሁን ስትከታተሉት የነበረው ከማህበረ ተዋሕዶ ዘኦርቶዶክስ ኪነ ጥበብ ክፍል በ2012 ዓ.ም. ተዘጋጅቶላችሁ የቀረበውን የእግዚአብሔር መምጫው ቀን አይታወቅምና ተዘጋጅታችሁ ኑሩ የተሰኘ መንፈሳዊ ትረካ ነበር። ውድ ክቡራን አድማጮቻችን ውድ ጊዜያችሁና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁን በቅዱስ አምላካችን በልዑል እግዚአብሔር ስም በእናቱ በእናታችን በእመቤታችን በቅድስት ድንግል ማርያም ፍጹም ትሕትናና ፍቅር ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለም ዓለም አሜን።